بسم الله والحمد لله وأصلي وأسلم على رسول الله صلى الله عليه وسلم። رب يسر ولا تعسر عونك يا كريم። السلام عليكم ورحمة الله وبركاته። ዛሬ ደግሞ ኢንሻአላህ ስለ ተይሲር አወራችኋለሁ። ኡመተን ወሰጣ ስንል፣ መካከለኛ ህዝብ ስንል ተይሲር ላይ የተመሰረተ ህዝብ ማለት ነው። ዲናችን በገራገርነት የተመሰረተ ነው። ዲናችን ተሸዱድን አጥብቆ ይጠላል፣ አጥብቆም ያወግዛል። كما يقول المصطفى صلى الله عليه وسلم ولن يشاد الدين أحد إلا غلبه። ይህንን ዲን አንዳችሁ አታጠብቁትም ዲኑ ያሸነፋችሁ ቢሆን እንጂ፣ ገመዱ የተበጠሰ ቢሆን እንጂ። ኢማሙ ነወዊ ዓለይሂ ረሕመቱላህ ሲተረጉሙት التعمق ይላሉ። ጸጉር ስንጠቃ ማለት ነው። የሌለውን ነገር ማጥበቅ ማለት ነው። መጥበቅ የሌለበትን ነገር ማጥበቅ ማለት ነው። عليكم من العمل ما تطيقونه فإن الله لا يمل حتى تملوا ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። የምትችሉትን ስራ በመስራት ላይ ተጠናከሩ። አላህ እናንተ በስራ ላይ ሰልችታችሁ እስከምታቆሙት ድረስ አላህ አጅርን ከመክፈል ወደ ኋላ አይልም ይላሉ። ላኪን አንዳንድ ወንድሞች ተይሲር ሲባል ሁሉን ነገር ማግራራት፣ ሁሉን ነገር ልቅ መሆን፣ ከዶሜን ውጭ መሆን ይመስላቸዋል። ይህንን ታላቁ ሼኽ አሼኽ ዩሱፍ አልቀረዳዊ ይህ እንዳልሆነ ሲጠቅሱ ምን ብለው ያስቀምጣሉ? التيسير في الفروع والتشديد في الأصول ይላሉ። ሁሌም ፍሩዕ በሆኑ ጉዳዮች ላይ፣ ሙኽተለፊ በሆኑ ጉዳዮች ላይ፣ ልዩነትን ባስተናገዱ አሕካሞች ላይ ገራገርነትን፣ ኡሱል በሆነ ኩልያት በሆኑ ነገሮች ላይ ደግሞ በመባዲዎች ላይ ማጥበቅን ነው እስልምና የሚያዘው ይላሉ። ለዚህም ረሱሉ ሰለላሁ ዐለይሂ ወሰለም ما خير بين أمرين إلا اختار أيسرهما፣ በሁለት ነገሮች ተመርጠው አያውቁም ቀላል የሆነውን ነገር፣ ለትግበራ ቀለል ያለውን ነገር የመረጡ ቢሆኑ እንጂ ይላሉ እሜቴ ዓኢሻ ረዲየላሁ ዐንሃ ወአርዳሃ። ይህ የሚሆነው ግን ما لم يكن إثما፣ ወንጀል እስካልሆነ ድረስ። ስለዚህ ሐዶ ይሄ ነው። በሁለት ነገሮች አይማረጡም ቀላሉን የመረጡ ቢሆን እንጂ ما لم يكن إثما። ከዚህ ጠርዝ ውጭ ከሆነ ግን ወንዝ ነው ብለናል እስልምና። ከዚህኛው ዳርቻ ውጭ የሚሆን ከሆነ ወይንም በዚህኛው ዳርቻ ወደ ላይ የሚሄድ ከሆነ እሱን አይመርጡትም። ላኪን ገሩን ነው ሁሌ የሚፈልጉት። ሙዓዝ ኢብኑ ጀበልን ወደ የመን በሚልኩት ጊዜና ከአንድ ባልደረባው ጋር ረዲየላሁ ዐንሁማ بشرا ولا تنفرا አሉ፣ يسرا ولا تعسرا وتطاوعا ولا تختلفا። እናንተ ለዳዕዋ ወደ የመን በምትሄዱበት ጊዜና ሙበሽር ሆናችሁ ነው መቅረብ ያለባችሁ። ሰዎችን አበሳሪ ነው መሆን ያለባችሁ። ወላ ቱነፊራ አስበርጋጊ መሆን የለባችሁም። አግራሪ እንጂ አጥበቅባቂ መሆን የለባችሁም። ተግባቢ እንጂ የምትለያዩ ሰዎች መሆን የለባችሁም አሏቸው ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ አዩሃል ኢኽዋ፣ ይሄ ዲን دين يسر ገር የሆነ ሃይማኖት ነው። አንዳንድ ጊዜ ይገርመኛል። ከቁርአን አለያም ከሐዲስ አለያም ከሰለፎች ማጥበቅ እንደ ሱና የተናገረ ነገር ያለ አይመስለኝም። ግን ብዙ ጊዜ ዲንን ማጥበቅ ወይም መኮሳተር ወይም ደግሞ የሆነ ነገር እንትን ገመዱን መጎተት من الإيمان ተደርጎ የተቆጠረበት ዘመን ላይ ነው ያለነው። ላኪን ይሄ ነገር እውነት ነው? እውነት እስልምና ይሄንን ያዘናል?
እኔ እስከገባኝ ድረስ፣ የዑለማዎችን ንግግሮች እስካነበብኩት እስካየሁት ድረስ በፍጹም አጥብቅ የሚል ሃይማኖት የለም። አግራሩ ነው የሚለው። ما جعل الله من الدين من حرج في الدين من حرج። الله عز وجل በዚህ ዲን ውስጥ ከባድ ነገር በፍጹም አላደረገም። ገር በገር ነው ሁሉ ነገር። سلفنا الصالح كانوا ميسرين፣ በዲን ላይ አግራሪዎች ነበሩ። ቃጢዕ የሆነ ነገር እስኪመጣላቸው ድረስ ይጠብቁ ነበረ። ፈርድ መሆኑን እርግጠኛ እስካልሆኑ ድረስ ፈርድ ከማለት ዋጅብ ወደ ማለት ይወርዱ ነበረ። ሐራም መሆኑን እርግጠኛ ሰሪሕ እና ሰሒህ የሆነ መረጃ እስከሚያገኙ ድረስ መክሩህ ወደ ማለት ይሄዱ ነበረ። ወይም አንዳንዴ إني أعافه إني أكرهه እያሉ በተምሪድ ነበር ሑክም እንኳን የሚሰጡት። أما الآن ሁሉም ነገር ሐራም على حرام፣ ሐራም በሐራም ላይ ተደራረበ። አሕወጥ ተደምሮበት አሕወጥ ተደምሮበት አሕወጥ፣ እንዲህ ሆኗል ዘመኑ። ይሄ ነው የተሻለው፣ ይሄ ነው የተሻለው እየተባለ። الله عز وجل ነቢዩን عليه الصلاة والسلام ሲወስፋቸው ويضع عنهم إصرهم والأغلال التي كانت عليهم። ረሱሉ صلى الله عليه وسلم በድሮ ሪሳላዎች የነበረውን እንዝላል የነበረውን ክብደት ለማንሳት ነው የመጣው፣ ለማንሳት ነው የመጡት። ነገር ግን ሁሉንም ሐራም የምናደርገው ከሆነ፣ ሁሉንም ነጃሳ የምናደርገው ከሆነ፣ ሁሉንም የምናጠብቀው ከሆነ ይህ የቁርአን አያ ቦታውን ያጣል። ስለዚህ ዲኑ በማግራራት ላይ ነው የተመሰረተው። ሙዓዝ ኢብኑ ጀበልን አንድ ሰሓባ ይከሰዋል። ነቢዩ ዓለይሂ ሰላቱ ወሰላም በጣም ይወቅሱታል። ሰዎችን ታባራለህን? ሰዎችን ታርቃለህን ነው ያሉት። በጣም ነው የወቀሱት። ስለዚህ ዳዕዋችንም ዩስር ላይ የተመሰረተ ሊሆን ይገባል። ፈትዋችንም ዩስር ላይ የተመሰረተ ሊሆን ይገባል። በተለይ ያለንበት ዘመን፣ በተለይ ያለንበት ተጨባጭ፣ በተለያዩ አቅጣጫዎች ብዙ ነገሮች እየዘመቱብን ነው። አውሮፓውያኖች በአእምሯችን፣ በእውቀታችን፣ በዓስከሩም በሁሉም ነገር ዘምተውብናል። ይህንን ነገር መጋፈጥ የምንችለው ዩስር የሆነውን ዲን ስንይዝ ብቻ ነው። ስለዚህ أيها الإخوة ዲኑ ገር ነውና اليوم أكملت لكم دينكم وأتممت عليكم نعمتي ነውና የሞላ ዲን ነው። ሌላን ነገር ልንጨምርበት አይገባም። ኢብን አልቀይም አልጀውዚ عليه رحمة الله አንድ የሚገርም ንግግር አላቸው። ሸይጣን ይላሉ ሰውን በሁለት አይነት መልኩ ነው የሚፈታተነው ይላሉ። ሰውየው የሚያጠብቅ ከሆነ ወይንም ሸኽስያው ተፈጥሮ nature ኡ የሆነ አጥበቅባቂ ነገር ነገራቶችን ሁሉ serious አድርጎ ምናምን የሚይዝ ከሆነ ይላሉ በዛ በማጥበቁ ላይ የዲንን ቀለም እየቀባለት እንዲሄድ ነው የሚያደርገው ይላሉ። ከዛም መጥበቅ የሌለበትን ነገር ያጠብቃል፣ መጥበቅ ያለበትን ነገር ያላላል ይላሉ። ሰውየው ደግሞ ሙተሳሂል ከሆነ፣ በጣም አግራሪ ከሆነ ሸይጣን በማግራራት ባብ ይመጣበታል አሉ። ሁሉ ነገር ሐላል ይሆናል ለሱ ይላሉ። እስልምና ግን በዚህ መካከል ነው። እስልምና በዚህ በሙተሳሂሉና በሙተሸዲዱ መካከል ነው። أيها الإخوة ይህንን እስልምና ልንኖረው ይገባል። በጣም ብዙ ሰዎች ይሰልማሉ ይባላል አውሮፓ ሀገር ውስጥ። በዛው ልክ ደግሞ እስልምና ለቀው ይወጣሉ ይባላል። ሚስጥሩ የኔና ያንተ ሁሉቅ ነው። የኔና ያንተ ዲኑን ያለመረዳት ችግር ነው። ገና እንደገባ ለምንድን ነው በግራ እጅህ የምበላው? ለምንድን ነው ሀብል ያንጠለጠልከው? አውለውያትን ያለመጠበቅ ችግር ነው። የዚህን ዲን ገራገርነት ያለመረዳት ችግር ነው። أيها الإخوة ስለዚህ የሞላ ዲን ነው። ይህንን የሞላ ዲን እንዳለ ነው ልንተገብረው የሚገባው። يقول الإمام سفيان ኢብኑ ሰዕድን الثوري إنما الفقه رخصة من ثقة وأما التشدد فيحسنه كل الناس ይላሉ። ፊቅህ ማለት ከሚታመን ሰው የመጣ ማግራራት ነው።
ረባኒ ከሆኑ ዑለማዎች የተገኘ ማግራራት ነው። አመ ተሸዱድ ነገራቶችን ማጥበቅማ ፊቅህ አያስፈልገውም ይላሉ፣ ዒልም አያስፈልገውም። ይህንንም ሐራም፣ ይህንንም ቢድዓ፣ ይህንንም ዳለ ሙዲል፣ ይህንንም ነጃሳ ማለት ምንም ዒልም አያስፈልገውም ይላሉ። አላሁ ዐዘ ወጀል ዩሒቡ አን ቱእታ ሩኸሱህ፣ ሩኽሷው እንዲተገበር ይፈልጋል አላህ። ከማ የክረሁ አን ቱእታ ማዕስየቱህ፣ እንዲነቀፍ እንዲወነጀል እንደማይፈልገው ሁሉ ገር ያደረጋቸው ነገሮች እንዲተገበሩለት ይፈልጋል አላሁ ዐዘ ወጀል። ረዋሁ አሕመዱ ወሰሐሃ። ስለዚህ ያ ኢኽዋን ይህንን ገር የሆነ ዲን ልናጠብቀው አይገባም። ኩልያት ላይ የሙጭ ልንል ይገባል። أما الجزئيات ዩስር ነው ዲን። ለምን ይመስላችኋል አራት መዝሃቦች ከዛም በላይ መዝሃቦች የተፈጠሩት? እነ ሱፊያን ተውሪ፣ እነ ሸውካኒ፣ እነ ኢብኑ ተይሚያህ የተለያዩ አሕካሞችን የተለያዩ ፊቅሃዊ አጀንዳዎችን ባላቸው በኢጅቲሃድ እንትን ያስቀምጡት ለምን ይመስላችኋል? ስለዚህ እኔ የኢብኑ ተይሚያን ይዤ ብከተል፣ ሌላው ወንድሜ የኢማሙ ሻፊዒን ይዞ ቢከተል፣ ሌላው የሸውካን ይዞ ቢከተል ሁሉም ልክ ናቸው። ሁሉም እስልምና ላይ ነው ያሉት። አንተ ይሄን ስለያዝክ እንዲህ ነህ ልንለው አይገባም። እሱ ያኛውን ስለተከተለ እንዲህ ነህ ልንለው አይገባም። ገር ነው ዲኑ። لا يكلف الله نفسا إلا وسعها። አላህ አንዲትን ነፍስ የችሎታዋን ያክል ነው የአቅሟን ያክል ነው የሚያስገድዳት። ከአቅሟ በላይ አያስገድዳትም። ስለዚህ የአቅማችንን ልንሰራ ይገባል። የአቅማችንን ልንኖር ይገባል። ምላሳችንንም ሰብሰብ ልናደርግ ይገባል። ኢንሻአላህ ይህንን ካልኳችሁ ለዛሬ ይበቃኛል። በቀጣይ ተከታዩን ክፍል ይዤ እቀርባለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።